ስጋውን እኔ በሰራሁት አይነት መልኩ አድርጋችሁ ብትጠብሱት እንደገና ደግሞ ከጎኑ ቆንጆ ሽሮ ወጥ በመስራት እንደዛ አይነት መልኩ ብትመገቡት የተለየ ልዩ የሆነ ጣዕም ታገኙበታላችሁ። ሰላም ሰላም ውድ የሚረሲፒ ቲዩብ ተከታታዮች እንደምን ከረማችሁ? ዛሬ ይዤ የመጣሁት በጣም የሚጥም የጥብስ አሰራርና የሽሮ ወጥ አሰራር ይሆናል። በመጀመሪያ ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑኝ በትህትና ጠይቃለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ አመሰግናለሁ። አብራችሁኝ ቆዩ። ከጥብሱ እንጀምራለን። አሁን ሽንኩርት አዘጋጅቼ ነበረ። ጎረድ ጎረድ አድርጌ ነው የከተፍኩት። እንደምታዩት በደንብ አላደቀኩትም። ሽንኩርቱን በራሱ ውሃ እንዲበስል አደርገዋለሁ። ከዛ ያው ሙሉ ለሙሉ አይበስልም፣ ግን ዘይት አደርጋለሁ። ከዛ በዘይቱ ደግሞ ጠበስ ጠበስ አደርገዋለሁ። አሁን የተፈጨ ነጭ ሽንኩርት እና ጅንጅብል ነው የጨመርኩት። ወደ ግማሽ የሻይ ማንኪያ ይሆናል። አሁን እሱንም አንድ ላይ ጠበስ ጠበስ አደርገዋለሁ፣ ምክንያቱም ጣዕሙ እንዲወጣልን። ቲማቲም ነው የጨመርኩት። አሁን ቲማቲሙም ጎረድ ጎረድ አድርጌ ነው የከተፍኩት። አሁን የምሰራው በጣም በፍጥነት ልንሰራ የምንችለው አይነት ነው። በጣም ቀላል ነው። ቶሎ ጠበስ ጠበስ አድርገን ወደ ገበታ ማቅረብ እንችላለን። እንደምታዩት ቲማቲሙንም ከሽንኩርቱ ጋር በትንሹ ነው ጠበስ ጠበስ ማደርገው፣ እስኪበስል አልጠብቀውም። አሁን ቲማቲሙ ይበቃዋል። የተፈጨ ስጋ አዘጋጅቻለሁ፣ እሱም እጨምራለሁ። ያው ስጋው የመያያዝ ባህሪ እንዳይኖረው የተፈጨ ስለሆነ በደንብ ቶሎ ብለን ማለያየት አለብን። ምክንያቱም ቁጥር የማለት ባህሪ ይኖረዋል የተፈጨ ስለሆነ ማለት ነው። ቶሎ ቶሎ ብለን እንደዚህ እያማሰልን እናላቅቀዋለን። እንደዛ ሲሆን ቆንጆ ይሆናል ማለት ነው። እኔ ስጋውን ያው ገዝቼ እቤት ነው በመፍጫ በራሴ ስጋ በሚፈጭበት ያው ሽንኩርት የሚፈጩበት ይፈጭ የለ እንደዛ ነው የፈጨሁት። በጣም ቆንጆ አድርጎ ነው የፈጨልኝ። እንደምታዩት በአሪፍ ሁኔታ ነው። ግን እናንተ ያው እዛው ይፈጩ የለ ስጋ ስትገዙ እዛ ማስፈጨትም ትችላላችሁ። ልክ ለክትፎ ስጋ እንደሚፈጨው ማለት ነው። አሁን እንደምታዩት ስጋውን ጠበስ ጠበስ እያደረግኩት ነው ያለሁት። በጣም በፍጥነት ቶሎ ነው የሚበስለው። ያው ስጋውም የደቀቀ የተፈጨ ስለሆነ በጣም በፍጥነት ነው የሚበስለው የሚደርሰውም። አሁን ጨው ጨምራለሁ። ቅቤ መጨረሻ ላይ ይበቃኛል ብዬ የማስበውን ያህል አደርጋለሁ። እንደምታዩት ሲያዩት እራሱ በጣም ነው የሚያምረው። አሁን የጨመርኩት የጥብስ መጥበሻ ቅጠል ነው። ጣዕሙ ራሱ እስኪ በእንደዚህ አይነት መልኩ ስሩት እና እዩት። ጣዕሙ ልክ የዱለት አይነት ጣዕም ነው ያለው። በጣም ነው የሚጣፍጠው። አሁን መጨረሻ ላይ ደግሞ ቃሪያ በደንብ ድቅቅ አድርጌ ከትፌ አዘጋጅቼ ነበረ። እሱን ነው የጨመርኩት። ልክ በእንደዚህ አይነት መልኩ ሰርታችሁ ሞክሩት፣ በጣም ነው የምትወዱት። አሁን ደግሞ ያው ከጎኑ ሽሮ ወጥ እንዳልኳችሁ ከሽሮ ወጥ ጋር ነው እኛ የተመገብነው። ስለዚህ ሽሮ ያስፈልገናል። ይበቃኛል ብዬ የማስበውን ያህል ሽንኩርት ከትፌ አዘጋጅቼ ነበር። እሱም በራሱ ውሃ እያበሰልኩት ነው ያለሁት። አሁን ሽንኩርቱ እየበሰለልኝ ነው። ዘይት እጨምራለሁ። ዘይት ከጨመርኩ በኋላም በዘይቱ ትንሽዬ ሽንኩርቱን ጠበስ ጠበስ አደርገዋለሁ ለትንሽ ጊዜ።
ያው ሽንኩርቱ መብሰል አለበት። አሁን ቲማቲም እጨምራለሁ። ቲማቲም የጨመርኩት ያው በዛ አድርጌ ነው። ቲማቲም በደንብ ሲኖረው ያው ሽሮ ወጥ በጣም ይጣፍጣል። እንደምታዩት ቲማቲሙን በእንደዚህ አይነት መልኩ እያበሰልኩት ነው ያለሁት። አሁን የጨመርኩት ደግሞ ነጭ ሽንኩርትና ጅንጅብል የተፈጨ አድርጌበታለሁ። አሁን እንደምታዩት ቲማቲሙ በስሎልኛል። ሽሮ ጨምራለሁ። እኔ የተጠቀምኩት ምጥን ሽሮ ነው። ግን ምጥን ሽሮ ከሌላችሁ ያው ቀደም ብላችሁ በርበሬ ማቁላላት አለባችሁ ሽሮ ከማድረጋችሁ በፊት ማለት ነው ከሽንኩርቱ ጋር። እና እንደምታዩት አሁን ሽሮውን ሳደርግ ምንም አይነት ውሃ አላደረኩም። ያው የቲማቲሙ ውሃ ነበረው፣ በሱ ነው እያበሰልኩት ያለሁት እና ሽሮውንም ያደረግኩት እንደዛ ነው። ምንም ውሃ ሳላደርግ ነው። አሁን እንደምታዩት ሽሮ ምንም ጓጓላ እንዳይኖረው እያስተካከልኩ ነው ያለሁት እና እንደገና እየበሰለ ነው ያለው እንደምታዩት ማለት ነው። አሁን የተወሰነ ጊዜ እሳት ላይ ካቆየሁት በኋላ እያማሰልኩት ማለት ነው ውሃ የፈላ ውሃ አደርጋለሁ። የፈላ ውሃ ካደረግኩበት በኋላ ከድኜ ዝም ብዬ እንዲንተከተክ አደርገዋለሁ ማለት ነው። ምንም ሳላማስለው፣ ምክንያቱም ቶሎ አይዋሃድልንም። የፈላ ውሃ ግን አድርገንበት ትንሽ ከድነን ቆየት ስንል ቶሎ የመዋሃድ ነገር አለው ስናማስለው ማለት ነው። አሁን እንደምታዩት ውሃ በትንሽ በትንሹ እያደረግኩ እያበሰልኩት ነው ያለሁት። አሁን መጨረሻ ላይ ግን ውሃ ይበቃኛል ብዬ የማስበውን ያህል ከልሼበታለሁ። የፈላ ውሃ ነው ያደረግኩት። አሁን እንደምታዩት እየከደንኩ በደንብ እያንተከተኩት ነው ያለሁት። ያው ሽሮ በደንብ ሲንተከተክ ነው በጣም የሚጣፍጠው። አሁን እንደምታዩት ሽሮ እየደረሰ ነው። መልኩ ራሱ በጣም ነው የሚያምረው። ሽታው በጣም ጥሩ የሆነ ሽሮ ነው። አሁን ጨው ጨምራለሁ። ያው ወፈር ያለ ሽሮ ወጥ ነው እኔ የሰራሁት። አሁን እንደምታዩት በደንብ ተንተክትኮ አሁን ወደ ገበታ አቅርቤዋለሁ። በእንደዚህ አይነት መልኩ ያው ሽሮውንና የደቀቀውን ስጋ የተፈጨውን ስጋ ጥብስ ወጥ ነው ያቀረብኩት። እዚህ ጋር ደግሞ ሚጥሚጣ ትንሽዬ እናደርግበታለን። ያው የሽሮ ወጡን አሰራር ይዤላችሁ የመጣሁት ከዚህ በፊት በሰራሁት ሽሮ ወጥ ላይ ያለውን ስራዬን ነው። እስኪ አሁን ደግሞ ቀምሼ እነግራችኋለሁ ያለውን ሁኔታ። Wow፣ በጣም ነው የሚጣፍጠው። እንዳልኳችሁ ጥብሱ ልክ የሆነ የድሎት አይነት ጣዕም ነው ያለው። በጣም ነው የሚጣፍጠው እና በእንደዚህ አይነት መልኩ ሰርታችሁ ሞክሩት። እንደገና ከሽሮ ወጥ ጋር አድርጋችሁ ስትመገቡትም ደግሞ በጣም ነው የሚጣፍጠው። በጣም ትወዱታላችሁ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። Like ማድረጋችሁን እንዳትረሱ። ዛሬ ደግሞ ለቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ እንድትሆኑኝ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።